የአከራይና የተከራይ የውል ምዝገባ ከሰኔ 1 ጀምሮ መጀመሩ የሚታወስ ነው። የውል ምዝገባ ሂደቱም እስከ ሰኔ 30 ድረስ ይቆያል የተባለ ቢሆንም በወሩ መጨረሻ በነበረው ከፍተኛ የተዋዋይ ቁጥር ምክንያት እስከ ሐምሌ 24 ድረስ ሊራዘም ችሏል። አሁን እንግዲህ የውል ምዝገባ ሂደቱ ሊጠናቀቅ ጥቂት ቀናት ነው የቀሩት። እኛም በኮልፌ ቀራኒዮ ወረዳ 5 ተገኝተን የምዝገባ ሂደቱ ምን ይመስላል ስንል ቅኝት አድርገናል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ተግባራዊ መደረጉ ለአከራይም ሆነ ለተከራይ ትልቅ ፋይዳ አለው ሲሉ ተገልጋዮች ይናገራሉ።
መግባባትን የሚፈጥር ነገር ነው። ግልጽነትና መግባባት መተሳሰብን የሚፈጥር እንጂ ምንም አይነት ጫናና ያለመግባባት ሁኔታ የሚፈጥር አይደለም። ግልጽ ሆነሽ የምታከራይበትን ዋጋ ትናገራለሽ። ግልጽ ሆነሽ የምትከራይበትን ዋጋ ትናገራለሽ። በዛ ስምምነት ለ2 ዓመት አግባብ በሆነ ሁኔታ እየተሳሰብሽ የምትኖሪበት ነው እንጂ አንዱ አንዱን የመገፋፋት ሁኔታ የሚፈጥር አይደለም ብዬ ነው የማስበው።
ለተከራይም ለአከራይም fair የሆነ ነገር፣ ሁለቱንም በጋራ ተጠቃሚ ሊያደርግ የሚችል አሰራር መዘርጋት ግድ ነበረ። ነገር ግን በጣም ረጅም ጊዜም የቆየ ነገር ነው። ይሄ ብዙ ጊዜ ሲወራ የነበረና ተግባራዊ ሳይደረግ የነበረ ነገር ነው። አሁን ባለው ሁኔታ ለሁለቱም አካላት የበለጠ ተጠቃሚ እንዲሆኑ ከማድረግ አንጻር፣ የበለጠ መግባባት እንዲኖር፣ ተቀራርቦ የመኖር የነበረንን ባህል የበለጠ ከማጠናከር አንጻር የራሱ የሆነ በጎ አስተዋጽኦ ይኖረዋል የሚል እሳቤ ያለኝ። ዛሬ ነው የመጣሁትኝ። ያው ዛሬ በመጣንበት ሰዓትም ፎርሙን በአጭር ሰዓት መሙላት ነው። እሱ በአጭር ሰዓት የሚሞላ ነገር ነው። Brief ያደርጉሻል እንዴት እንደሚሞላ፣ ለአከራይም ለተከራይም brief ያደርጋሉ። ይሄን ከተሞላ በኋላ already ወረፋ በአግባቡ ወረፋ ሰው ይዟል። ያለው አስተንግዶ መስፈርቱን ወይም ደግሞ በዛ በመጠይቁ ላይ ያለውን ነገር በአግባቡ ተሞልቶ ከመጣ ከ5 ደቂቃ የበለጠ ጊዜ አይወስድም።
ዛሬ ነው የመጣሁት፣ ግን በውጭ ሆኜ ሲከታተል የነበረው በወረፋ ነው፣ በስነ ስርዓት ነው ሰው እንትን የሚለው። ጥሩ መስተንግዶም አለ። የሰው ኃይልም በቂ የሆነ የሰው ኃይል ተመድቦ ስለሆነ በአሁኑ ሰዓት ስተነጭራሹ ባዶ እየሆነ ነው ያለው እና ጥሩ ሁኔታ ላይ ነው።
ጥሩ ነው። በተራ ነው የሚቀበሉት የሚያስመዘግቡት። አስተናጋጆችም አሉ። በስርዓት ነው እየተደረገ ያለው፣ እየተመዘገበ ያለው ማለት ነው።
ከዚህ በፊት የነበረው ወረፋና መጨናነቅ መዘናጋትን ፈጥሮባቸው የነበረ መሆኑንና የውል ጊዜው ከተራዘመ በኋላ ግን ምቹ ሁኔታን ስለመፍጠሩ ተገልጋዮች ይናገራሉ።
አንዳንድ ጊዜ ያው አከራይም ተከራይም ነገራቶች ላይመቻቹላቸው ይችላሉ እና ባለውም የተከራይና አከራይ ምዝገባ ቁጥር ከፍተኛ ስለነበረ የነበረውን crowded ያው ለመቀነስ ሲባል ቀን ገፋ መደረጉ ጥሩ ነው። እኛም ቀኑ ገፋ ስላለ ነው ወረፋው የሚቀንስልን ብለን ያው እድሜያቸው የገፋ ሰዎችን ይዘን ስንመጣ እዚህ ጋር ለነሱ መጨናነቅ እንዳይኖር አድርጓል። መራዘሙ ጥሩ ነው፣ በጣም አሪፍ ነው።
ይሄ መራዘሙ ጊዜ አግኝተው በአግባቡ በተለይም ደግሞ ቅዳሜና እሁድም ራሱ አገልግሎት መሰጠቱ ሰው ከስራ ውጭ በሚሆንበት ጊዜ ወይም ባለው ትርፍ ጊዜ አገልግሎቱን ያገኘበት ጊዜ ስለሆነ መራዘሙ ለሁለቱም የበለጠ ጥቅም ይኖረዋል ብዬ አስባለሁ።
በ25 በ26 አካባቢ ከፍተኛ መጨናነቅ ነበር። መጨናነቅ በእርግጥ መጥቶ የተመለሰ የለም። የመጣን ሰው እስከ ማታ 2 ሰዓት አገልግሎት ሲሰጥ ስለነበረ የመጣን ሰው ሁሉ ስንሸኝ ነበረ። ግን መጨናነቆች ነበሩ፣ በጣም መጨናነቆች ነበሩ። ከተራዘመ በኋላ ደግሞ ያው ሰው በተረጋጋ ሁኔታ ሳይጨናነቅ እንደመጣ ተስተናግዶ የሄደበት ሁኔታ ነው ያለውና መራዘሙ የአስመዝጋቢዎች በተረጋጋ ሁኔታ እንዲስተናገዱ፣ ወረፋ ሳይጠብቁ እንደመጡ ተስተናግዶ እንዲሄዱ ያደረገበት ሁኔታ የእኛንም መጨናነቅ የእኛንም የስራ ጫና የቀነሰበት ሁኔታ ነው ያለው።
ሊጠናቀቅ ጥቂት ቀናት በቀሩት የአከራይና የተከራይ የውል ምዝገባ ሂደት አሁንም ድረስ ቢሆን መዘናጋቶች እንደሚታዩ ተገልጸዋል። በመሆኑም በተሰጠው ጊዜ አከራይም ሆነ ተከራይ መጥተው የውል ሂደቱን መፈጸም እንዳለባቸው ተገልጿል።
በከተማ ደረጃም በቢሮ ደረጃ እንደማይራዘም በተደጋጋሚ መረጃ ለማህበረሰቡ ተደራሽ የተደረገበት በየሚዲያው የተገለጸበት ሁኔታ ነው ያለውና ይህ ማህበረሰባችን ይህን አውቆ ከወዲሁ 24 ከመድረሱ በፊት በእነዚህ ቀናት መጥቶ እንዲያስመዘግብና ሐምሌ 24 በኋላ ወደ ቅጣት ይገባል። ከመጉላላት ከመጨናነቅና ወደ ቅጣት ከመሄድ ከወዲሁ እዚህ ድረስ መጥቶ ያው ምዝገባው ማካሄድ አለበት።